ሉቃስ ወንጌል ምዕራፍ 17። ማካፍላችሁ ርዕስ ኢየሱስ ታሪክን ይቀይራል። ከጎናችሁ ያለውን ሰው ኢየሱስ ታሪክን ዛሬ ይቀይራል በሉ። ኢየሱስ መታወቂያህን ይቀይራል በሉ። አጠገባችሁ ያለውን ሰው እየነካችሁት ኢየሱስ ስምህን ይቀይራል። ኢየሱስ ጠረንህን ይቀይራል። ኢየሱስ ሰፈርህን ይቀይራል። እጃችሁ ከፍ አድርጉና ሶስት ጊዜ ኢየሱስ ታሪክን ይቀይራል በሉ። አንድ፣ ሁለት፣ የመጨረሻ። እሺ፣ ሉቃስ ምዕራፍ 17 ቁጥር 11 እንዲህ ይላል። ወደ ኢየሩሳሌም ሲሄድ በገሊላና በሰማሪያ መካከል አለፈ። ወደ አንዲት መንደር ሲገባ በሩቅ የቆሙ 10 ለምጻሞች አገኙት። እነርሱም እየጮሁ ኢየሱስ ሆይ አቤቱ ማረን አሉት። ቁጥር 14 አይቶም ሂዱ ራሳችሁን ለካህን አሳዩ አላቸው። ቁጥር 15 እነሆ ሲሄዱም ነጹ። ኢየሱስ ሆይ ምን በለን አሉ? አቤቱ ማረን። አይቶም ሂዱ አላቸውና ኢየሱስ ራሳችሁን ለካህን ምን አድርጉ አሳዩ አላቸው። እነርሱም ሲሄዱ ነጹ። ከእነርሱም አንዱ እንደ ተፈወሰ ባየ ጊዜ በታላቅ ድምፅ እግዚአብሔርን እያከበረ ተመለሰ። ከእነርሱም አንዱ እንደ ተፈወሰ ባየ ጊዜ በታላቅ ድምፅ እግዚአብሔርን እያከበረ በእግሩ ፊት በግንባሩ ወደቀ። እርሱም ሳምራዊ ነበረ ይላል። እርሱም ሳምራዊ ነበረ። ከዚህ ከልዩ ወገን በቀር እግዚአብሔርን ሊያከብሩ የተመለሱ አልተገኙም አለ። እርሱም ተነስተህ ሂድ፣ እምነትህ ምን ብለዋል? አድኖሃል። ከጎናችሁ ያለውን ሰው ኢየሱስ ታሪክህን ይቀይራል በሉ። አንድ ሰው ቀኝ እጁ ከፍ አድርጎ ኢየሱስ ታሪክ ይቀይራል ይበል። ሃሌሉያ። ኢየሱስ ምን ይቀይራል? ታሪክ ይቀይራል። ይሄ አሁን ያነበብነው ክፍል የሚገርማችሁ ነገር ጌታ ኢየሱስ ክርስቶስ ከኢየሩሳሌም ወደ በገሊላ በሰማርያ አድርጎ ያልፍ ነበር ይላል። በአንድ መንደር እያለፈ እያለ 10 የተሰበሰቡ ለምጻሞች የኢየሱስን ማለፍ አጋጣሚ መጠቀም ፈለጉ። ለምጻም በብሉይ ኪዳን የሙሴ ሕግ ምን ይለዋል? እንደ እርኩስ ይቆጥረዋል። ከሰው ጋር አይነካካም፣ ከሰው ጋር አይገናኝም፣ ከሰው ጋር ምንም አይነት fellowship የለውም። እና የሚገርማችሁ ነገር ከሰው ተገልሎ ጫካ ውስጥ የሚኖሩ ሰዎች ናቸው። እነዚህ ሰዎች ጌታ ኢየሱስ በገሊላና በምን ሆኖ በሳምሪያ ያልፍ ነበርና በዛ መንደር እያለፈ ስለ ኢየሱስ በሚያልፍበት ሰዓት ላይ አንድ ጩኸት ጮሁ። ምን እያሉ ነው የጮሁት? አቤቱ ኢየሱስ ሆይ ምን በለን፣ ማረን፣ ማረን። እነዚህ ሰዎች ከሰው የተገለሉ ሰዎች ናቸው። እነዚህ ሰዎች እንደ ሰው አይቆጠሩም። እነዚህ ሰዎች የነኳቸው ሰዎች እንደ እርኩስ ነው የሚቆጠሩ። የሙሴ ሕግ ያስቀመጠው boundary አለ ወይም ገደብ አለ፣ ገደብ አለ። እና ኢየሱስ ደግሞ አስቡ፣ normal ተራ ሰው ጋር እንኳን መቅረብ የማይችሉ ሰዎች የሊቀ ካህን ካህን የሆነውን ኢየሱስን ሊያስቆሙ ከሩቅ ጮሁ ጮሁ። ለምንድን ነው የጮሁት ስብላችሁ ይህንን ክፍል ስታጠኑ፣ አንደኛ ኢየሱስ ታሪካቸውን እንደሚቀይር፣ ኢየሱስ ስማቸውን እንደሚቀይር፣ ኢየሱስ ስፍራቸውን ማንነታቸውን እንደሚቀይር 100% አምኖ ስለነበሩ ከዚህ ጫካ የምንወጣው ኢየሱስ ብቻ ከቆመልን ነው።
ኢየሱስ ብቻ የሆነ ነገር ካደረገልን ነው ብሎ አንድ ውሳኔ ወሰኑ ይላል። የምን አይነት ውሳኔ? ምን አይነት ውሳኔ ነው የወሰኑት? የምሕረት ውሳኔ ከኢየሱስ እጅ እናገኛለን ብሎ ወሰኑ። ጮሁ ይላል። ሲጮሁ አቤቱ ኢየሱስ ሆይ ማረን ብሎ ሲጮሁ የሚገርማችሁ ነገር ኢየሱስ ቆመላችሁ። አጠገባችሁ ያለውን ሰው ኢየሱስ ይቆምልሃል ዛሬ በሉት። ጩኸትን ኢየሱስ ይሰማል በሉት። አረ አንድ ሰው አሜን። ዛሬ በዚህ ቲቪ እዚህ ቤት በየትኛውም አቅጣጫ ከየትኛውም ዓለም የመጣችሁ፣ ከየትኛውም አካባቢ የመጣችሁ የአባቴ ብሩካኖች፣ ዛሬ እዚህ ቤት የሚመጣ የእግዚአብሔር እጅ ታሪካችሁን ይቀይራል። እስቲ አንድ ሰው ከጎኑ ያለውን ሰው ይርሳና ቀኝ እጁ ከፍ አድርጎ ታሪኬ ይቀየራል ይበለኝ። ታሪኬ ይቀየራል በለኝ። እና እነዚህ ሰዎች፣ እነዚህ 10ሩ ለምጻሞች አንድ ጩኸት በእግዚአብሔር ፊት፣ ሰማይን ምድርን በፈጠረው በኃያሉ በኢየሱስ ፊት አንድ ጩኸት ጮሁ። ምን አይነት ጩኸት የጮሁት? ታሪካቸውን የሚቀይር፣ ስማቸውን የሚቀይር፣ ስፍራቸውን የሚቀይር፣ ምሕረት የሚያመጣ ጩኸት ጮሁ። ምን አይነት ጩኸት ነው እየጮኻችሁ ዛሬ የመጣችሁ? የኔን ነገር ቀይር፣ አንድ አይነት ህይወት ሰልችቶኛል፣ ታሪኬን ቀይር እያለ የመጣ ሰው አለ። ይህንን ቀንበር ከኔ ስበር፣ በቃ የትግል ህይወት ሰልችቶኛል፣ የጥሻ ህይወት ሰልችቶኛል፣ ጫካ ውስጥ የመኖር በጉድጓድ ውስጥ መኖር ሰልችቶኛል፣ አንድ አይነት ህይወት ሰልችቶኛል ያለ ሰው አለ። ዛሬ ታሪኩ ይቀየራል። ዋናው መምህር መጥቷል። እጃችሁ ከፍ አድርጉና ኢየሱስ ታሪኬን ይቀይራል በሉ። ድገሙና ኢየሱስ ታሪኬን ይቀይራል በሉ። በዚህ አጭር እድሜ በእውነት በአገልግሎት ዘመኔ የብዙ ሰው ታሪክ ኢየሱስ አልፎ ሲቀይር አይቻለሁ። ድሃ የነበሩ ባለሀብት ተብሎ ሲጠሩ አይቻለሁ። ታማሚ ተብሎ የተጠሩ ሰዎች ተፈውሶ ለብዙዎች ምልክት ሲሆኑ አይቻለሁ። ምንም ነገር የሌላቸው ዜሮ የነበሩ ሰዎች ወደ ላይ ወጥቶ ለብዙዎች በረከት ሲሆኑ አይቻለሁ። እንደ እግዚአብሔር ነቢይ እነግራችኋለሁ፣ አንተ ብቻ አይደለም፣ ዘር ማንዘርህን ታሪክ የሚቀይር፣ የቤተሰብህን ታሪክ የሚቀይር፣ የምትኖርበትን ከተማ ታሪክ የሚቀይር የእግዚአብሔር ቅባት ዛሬ ያገኝሃል። የእግዚአብሔር ጉብኝት ዛሬ ያገኝሻል። የእግዚአብሔር እጅ ዛሬ ያገኝሻል። አንድ ሰው ጮሆ አሜን ይበለኝስ። ወንድም ዓለም እዚህ ቤት የመጣችሁ የእግዚአብሔር ምሕረት ከፈውስ ይበልጣል። አልሰማችሁኝም? የማን ምሕረት? የእግዚአብሔር ምሕረት ከማን ይበልጣል? ከፈውስ ይበልጣል። እነዚህ ሰዎች፣ እነዚህ 10ሩ ሰዎች የሚገርማችሁ ነገር ፈውሰን ብሎ አይደለም የጮሁት፣ ማረን ማረን አሉ። ምሕረት ፈለጉ። ኢየሱስን በዚህ ድምፅ ነው ያስቆሙት። ያለ ፕሮግራሙ ቆመላቸው። አጀንዳ ይዞ አይደለም ኢየሱስን ያስቆሙት። ግን ኢየሱስ ለነዚህ ከሰዎች ተገልሎ ላሉ፣ እንደ እርኩስ ለሚጠሩ፣ እንደ የሚታዩ፣ ስም የወጣላቸው ሰዎች፣ ታሪካቸው ለተበላሸ ሰዎች ኢየሱስ ቆመና እንዲህ አለ፣ የተበላሸውን መዝገባቸውን ቀየረ። የተበላሸውን ፋይላቸውን ቀየረ። ዛሬ ከዚህ ቤት እርምጃ ሳትጀምሩ የተበላሸ ፋይል ይቀየራል። የተበላሸ life ይቀየራል። ትላንትና ማለዳ ላይ ስነሳ ኢየሱስ እንዲህ አለኝ። ጌታ ፊት ነው የምነግራችሁ። ዛሬ የመጣችሁ የተበላሹ ነገሮች የሚስተካከሉበት ቀን ነው ብሎኛል። ተነሱና ለሁለት ሰው ለሶስት ሰው የተበላሸ ነገር ይቀየራል፣ ዛሬ ይስተካከላል፣ ይስተካከላል በያት እስቲ ተንብይባት። የተበላሸ ነገር ይስተካከላል በሉት። ጨብጪና የተበላሸ ነገር ቤት የተበላሸ ነገር ካለ የተበላሸ ትዳር ይስተካከላል። የተበላሸ ጤንነት ይስተካከላል። የተበላሸ ፋይናንስ ይስተካከላል። እጃችሁ ከፍ አድርጉና ይስተካከላል በሉ። አጠገባችሁ ያለውን ሰው ጨብጣችሁ እንዲህ በሉ፣ ያ ነገር ይስተካከላል በሉ። ድገሙና በሉልኝ በጌታ። ጠላት ያበላሸው ነገር በሉ፣ ሰዎች ያበላሹት ነገር በሉ፣ ዛሬ ይስተካከላል። ቀኝ እጃችሁ ከፍ አድርጉና ጠላቴ ሆይ ስማ፣ የኔ ነገር ይስተካከላል። የኔ ነገር ተስተካክሏል።
ልተንብይ በዚህ ቲቪ ላይ እዚህ ቤት ላላችሁ ጌታ እንደዚህ አለኝ፣ እየመረረሽ የመጣሽው ነገር፣ እያስጠላሽ የመጣሽው ነገር፣ እያደከመሽ የመጣሽው ነገር፣ ስለ ቤትሽ ስታስቢ፣ ስለ ጤናሽ፣ ስለ ትዳርሽ ስታስቢ የደበረሽ ነገር ጌታ ምስክሬ ዛሬ ይስተካከላል። ዛሬ ይስተካከላል። እስቲ እጃችሁ ከፍ አድርጉና ተስተካከለ በሉ። የተበላሸ ነገር የሚስተካከልበት ቀን ዛሬ ነው። አረ አንድ ሰው አሜን አላለኝም። እፎሌ ኢየሱስ ኢየሱስ። ከጎንሽ ያለችዋን ሴት አናግሪያት፣ ተስተካክሏል በያት። ጌታ ማገለግለው እግዚአብሔር እዚህ ቤት ካለ የእናንተ ነገር እግራችሁ ከዚህ ሳይንቀሳቀስ ይስተካከላል። አዎ፣ ዝም ብለህ ፈዘህ አትየኝ። እጅ ዘርጋና አሜን እያልክ ውሰድ፣ እባክህ ውሰድ፣ አሜን በልና። ሴጣን አበላሽቶት የሄደ ነገር፣ ሰዎች እንደ ተበላሸ የሚቆጥሩት ነገር፣ አንቺ እንኳን ተበላሽቷል ብለሽ ተስፋ የቆረጥሽበት ጉዳይ ዛሬ ይስተካከላል። እስቲ አንድ ሰው ጮኾ ተስተካከለ ይበለኝ። እፎሌ ተስተካከለ። በአደባባይ የተበላሸ፣ በጓዳም የተበላሸ፣ ዘመድ፣ ቤተሰብ፣ ጓደኛ የሚያውቀው ነገር እግዚአብሔር እኔ የእንደገና አምላክ ነኝ ይልሻል። ተስተካክለዋል። ዝም ብላችሁ እጃችሁ ከፍ አድርጉና ተስተካክለዋል በሉ። ልክ እነዚህ 10ሩ ለምጻሞች ኢየሱስን ሲገናኙት፣ ኢየሱስን ባገኙ ሰዓት እንዲህ አሉ፣ አቤቱ ምን በለን? ማረን፣ ማረን አሉት። ማረን፣ ፈውሰን ሳይሆን ማረን አሉት። ይሄ የድምፃቸው ጩኸት ኢየሱስን እየሄደ ካለበት አስቆመ። ወንድም ዓለም ስማኝ፣ የእግዚአብሔር ምሕረት ለትዳሬ ያስፈልጋል። የእግዚአብሔር ምሕረት ለሕይወቴ ያስፈልጋል። የእግዚአብሔር ምሕረት ለአገልግሎት ያስፈልጋል። የእግዚአብሔር ምሕረት ለምትሰራው ለእጆች ስራ ያስፈልጋል። አረ አሜን ነው ወይ? እውነት ነው ምላችሁ፣ ዛሬ በምን አቅጣጫ እግዚአብሔር እንዲምራችሁ፣ በምን አቅጣጫ እግዚአብሔር ይቅር እንዲላችሁ ነው የመጣችሁት? እርግጠኛ ሆኜ ልንገራችሁ፣ ዛሬ በእኛ ላይ የሚመጣ የእግዚአብሔር ምሕረት ታሪካችንን ይቀይራል፣ ሰፈራችንን ይቀይራል። እነዚህ ሰዎች ሰልችቷቸዋል። ምን አይነት ህይወት? ተመሳሳይ ህይወት፣ ተደጋጋሚ ህይወት፣ አንድ አይነት ህይወት የሰለቻቸው ሰዎች፣ ከሰው ተገልሎ ተደብቆ የሚኖሩ፣ ክቡር ሆኖ ሳሉ በእግዚአብሔር መልክ የተሰሩ የተበጃጁ ሰዎች ጫካ ውስጥ ነበር የሚኖሩት። ኢየሱስን እንዲህ አለ፣ ከዚህ ጫካ ውስጥ አታወጣንም? ከዚህ ሰፈር አታወጣንም? ይህንን ቀንበር ከላያችን ላይ አትሰብርልን? መቼ ነው እንደ ሰው ማዕረግ ምስጋና ይዘን በካህን ፊት የምንቆመው? መቼ ነው እኛም በደጃችን ላይ ምስጋና አውጥተን አንተን የምናከብረው? የናዝሬቱ ኢየሱስ ማረን፣ አትለፈናል። ኢየሱስ ደግሞ የሚገርም እኮ ነገር፣ ኢየሱስ ብዙ ጊዜ ጫካ ውስጥ የሚገናኛቸው ለምንድን ነው ካላችሁኝ፣ ኢየሱስ ዘወትር በተራራ እየጸለየ እየጾመ ስለሚያድር ስለሚውል። እነዚህ ሰዎች መጡ ወደ ኢየሱስ። ኢየሱስ አንድ ቃል ብቻ ነው ያወጣላቸው። ምን የሚል ቃል ነው ያወጣላቸው? ሂዱና ራሳችሁን ለካህናት አሳዩ ብቻ የሚል ቃል። መልእክት አለኝ። ሳትነሱ ስሙኝ። መልእክት አለኝ። ዛሬ ከቄራ ጎፋ እየሄዳችሁ ነገራችሁ ይቀየራል። እየተራመዳችሁ መታወቂያችሁ ይቀየራል። እየተራመዳችሁ ስፍራችሁ ይቀየራል። አረ አንድ ሰው ጮሆ አሜን ይበለኝ። ከጎናችሁ ያለውን ሰው እየተራመድክ ዛሬ ነው በሉት፣ ስራህ ይቀየራል በሉ፣ ስምህ ይቀየራል በሉ። ይኸው ወደ ቤት ሳትደርስ የሚደወል ስልክ አለ፣ የሚመጣ መልአክ አለ፣ የሚመጣ መልእክተኛ አለ፣ የሚመጣ የሆነ አገልጋይ አለ። ያመነ ሰው ጮሆ አሜን ይበለኝ። ልክ ይሄንን ቃል ለካህን ሂድና ምን በሉ፣ ሂዱና ለካህኑ ራሳችሁን አሳዩ። እየሰማችሁኝ ነው? አልሰማችሁኝም? አልሰማችሁኝም። ራሳችሁን ሄዳችሁ ለማን? እስቲ አጠገባችሁ ያለውን ሰው ከዚህ ቤት ሳልወጣ በሉ እስቲ ታሪኬ ይቀየራል።
በዚህ ወንጌል ታሪኩ የተቀየረ ሰው አለ? ስሙ የተቀየረ ሰው አለ? የአድራሻ ለውጥ የሆነለት ሰው አለ? ዛሬ ልንገርህ፣ ዛሬ ልንገርህ፣ በዚህ ሐምሌ የወሩ የመጨረሻ ሳምንት አንድ ትንቢት እነግርሃለሁ። ጌታ እንደዚህ ይልሃል፣ እጅን በአፍህ እስክጭን፣ እጅን በአፍሽ እስክጭኝ እየተራመድሽ የሆነ ነገር ይቀየራል። እጃችሁ ከፍ አድርጉና ተቀየረ በሉስ። አፈል እየሄዱ ሳለ ከጎናቸው ያለውን ሰው ነካ አድርጉትና እየሄዱ ሳለ በሉ፣ ስማቸው ተቀየረ። እየሄዱ ሳለ መታወቂያቸው ተቀየረ። ለምጻም ነው፣ እርኩስ ነው፣ የተረገመ ነው የተባለ ሰውዬ እየሄዱ ሳለ፣ አልሰማችሁኝም? ዛሬ እግራችሁ ላይ ቃል አወጣለሁ። እየተራመዳችሁ ምዕራፋችሁ ይቀየር። እየተራመዳችሁ በኢየሱስ ስም እርግማን ይሰበር። እየተራመዳችሁ ገደቡ ይነሳ። እስቲ ከኔ ጋር ገደቡ ይነሳል በለኝ። እዚህ ቤት አንድ ሰው አምኖ ከመጣ ዛሬ እግራችሁ ከዚህ ሳይወጣ የሆነ የሚሆን ነገር አለ። እስቲ እጃችሁ ከፍ አድርጉና ኢየሱስ ታሪክ ይቀይራል በሉ። ኢየሱስ ስም ይቀይራል በሉ። ኢየሱስ መታወቂያ ይቀይራል በሉ። የሚቀጥለው ሳምንት የሆነ ነገር ተቀየረ እያላችሁ ትመጣላችሁ። አሜን በልና ውሰድ። ሁል ጊዜ የማይሰለቸኝ ስሙን ሳወጣ ሳወርደው ወዳጄ የምለው ጌታ ነው። እየሄዱ ሳለ የሆነውን ነገር ልንገራችሁ። ሂዱና ለካህን ራሳችሁን አሳዩ በሚል ቃል ብቻ አንደኛ ምን ሆነላቸው? ጤናቸው ተቀየረ። ከጎናችሁ ያለውን ሰው ዛሬ ማታ ጤና ይቀየራል በሉ። በጌታ ተናገር። ዛሬ ማታ በልስ ጤና ይቀየራል። ኢየሱስ ጤናሽን ይቀይራል በሉ። ልጸልይላችሁ እንዲህ ብዬ፣ ቀኝ እጃችሁ ወደ እኔ ዘርጉ። በኢየሱስም ሰፈሩ፣ ከተማው የሚያየው ነገር፣ የሚያውቀው ነገር ዛሬ ይቀየር። እጃችሁ ከፍ አድርጉና የኔ ነገር ይቀየራል በሉ። ይኸው ስሙኝ፣ ሂዱና ለካህን ራሳችሁ ምን በሉ? አሳዩ። ሂዱና አሳዩ የምትለዋ ነገር ስንት ነገር ይዛ እንደመጣች ታውቃላችሁ? ወደ አምስት ስድስት ነገር። አንደኛ ጤናቸው ተቀየረ። ሁለተኛ መጠሪያቸው ተለወጠ። ሶስተኛ ስፍራቸው ተቀየረ። አሜን በለኝ በጌታ። አራተኛ በቤታቸውና በሕይወታቸው ላይ የምስጋና ምዕራፍ ተጀመረ። በዚህ 7 ቀን የምስጋና ምዕራፍ ውስጥ የሚገቡ ሰዎች አሉ። ግድ የላችሁም፣ እጃችሁ ከፍ አድርጉና ይሆናል በለኝስ። ውሰድ እስናት ይሆናል ብለህ። በምን ታምናለህ ካላችሁ በእግዚአብሔር ቃል አምናለሁ። አንተ ሂድና ራስህን ለካህን አሳይ በሚል ቃል ካህኑ ጋር ሳይደርሱ እኮ ነው ለምጻቸው የለቀቀው። ካህኑ ጋር ከደረሱማ ካህኑ አይቀበላቸውም፣ accept አያረጋቸው። ለምንድን ነው የማያረጋቸው? እላያቸው ላይ ምን አለ? ለምጽ አለ። በካህን ፊት መቆም አይችሉም። ስለዚህ ኢየሱስ ሂዱ ሲል መንገድ ላይ already ምኑ አልቆላቸዋል፣ ፈውሱ አልቋል ማለት የፈውስ process መንገድ ላይ አልቋል። ታምናላችሁ? ወደ ቤት ሳትደርሱ የሆነ ነገር ይለቅ ዛሬ። ወደ ቤት ሳትደርሱ የሆነ ነገር ይቀየር። ወደ ቤት ሳትገቡ ወደ ቤት እስቲ ብድግ በሉና እንዲህ እላችሁ ተራመዱ። እስቲ የኔ ነገር ዛሬ ይቀየራል በሉ። የኔ ነገር ዛሬ ይለወጣል በሉ። መጠሪያ ይቀየራል በሉ። ዛሬ ማታ በሉ እስቲ የናዝሬቱ ኢየሱስ መንገድ ላይ ያለው ታሪኬን ይቀይራል፣ ስሜን ይቀይራል፣ ቤቴን ይቀይራል፣ ቤተሰቤን ይቀይራል፣ አንድ ሰው ጮሆ ምስጋና ምዕራፍ ውስጥ እገባለሁ የሚል ጮሆ አሜን ይበለኝ። ውሰድ አሜን በልነሲ። የለምጻሞችም ቤት ታሪክ ከቀየረ በኋላ የቀራጩ ቤት ነው የገባው። ዛሬ ካንተ ጋር ምሳ እበላለሁ አለው ኢየሱስ። ዛሬ ካንተ ጋር በቤት እውል ዘንድ እፈልጋለሁ አለ። ሰፈሩ አጉረመረመ ይላል። እንዴት ቀራጭ ቤት ይገባላል? እንዴት ሌባ ቤት ውስጥ ይገባላል? ኢየሱስ ዘኪዮስ ቤት ሲገባ አቤት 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 እንዲህ ብሎ አወጀ። ዛሬ ለዚህ ቤት መዳን ሆነለታል አለ። እመነኝ፣ ጌታ ምስክሬ፣ የዘኪዮስ ስፍራ እንደተቀየረ፣ የዘኪዮስ ታሪክ እንደተለወጠ፣ የኔና የአንቺ ታሪክ የሚለውጥ የመለኮት ጉብኝት ዛሬ ቤታችሁ ይገባል። አሜን በልና ውሰድስ። ኦፎሌ አተ እና ኢየሱስ ዘኪዮስ ቤት ሲገባ ይዞ የገባው ማአት ፓኬጅ ነው። ቁጥር ስፍር የሌለው ፓኬጅ። ምን እንደሚሆን ታውቃላችሁ? በዚህ ቃል ዛሬ በዚህ 7 ቀን ማለት እያጉረመረሙ እያሙም እየተንኮሻኮሹ እግዚአብሔር chapter ኣችንን ይቀይራል። ሲገባ እኮ አጉረመረሙ ይላል፣ አንጎራጎሩ ይላል። እንዴት ይገባል? ምን አይነት ሰው ቤት ውስጥ፣ ቀራጭ ቤት እንዴት ይገባል? ሌባ ቤት እንዴት ይገባል? ኢየሱስ ሌባ ቤት ያስገባው ምንድነው ካልከኝ የተላከበት የመጣበት ዓላማ ነው። ገብቶ የተናገረው እንዲህ ነው፣ ዛሬ ለዚህ ቤት መዳን ይሆናል። ዘኪዮስ ኢየሱስ ከገባ በኋላ ወደ ቅርጥና ሄደ ተብሎ የተጻፈ መጽሐፍ የለም። ኢየሱስ ከገባ በኋላ የዘኪዮስ ታሪኩ፣ ስሙ፣ አድራሻው፣ ሕይወቱ ተቀየረ። እንዲህ ብዬ ልጸልይላችሁ፣ ድንገት ኢየሱስ ወደ ቤታችሁ ይግባ። ታሪካችሁ ይቀየር፣ ስማችሁ ይቀየር፣ አድራሻችሁ ይቀየር፣ የእጆቻችሁ የምትሰሩት ስራ ይቀየር። ያመነ ሰው ጮሆ አሜን ይበለኝ። መንገድ ላይ ሳሉ ምናቸው ተቀየረ? አራ ተናገሩ። ታሪካቸው ተቀየረ። ሁለተኛ መንገድ ላይ ሳሉ ምናቸው ተቀየረ? ጤናቸው ተቀየረ። ለምጻቸው ማለት ነው። መንገድ ላይ ሳሉ ሌላ ምናቸው ተቀየረ? ስማቸው ተቀየረ። ያኛው ለምጻሙ ምናምን የሚባለው ሰውዬ ስሙ ተቀየረ፣ አድራሻው ተቀየረ። እየሰማኝ ነው? ያቺ ማትወልዷ ያቺ ምናምን ስም የሰጡሽ ኧረ መንታ የወለደችዋ በር የተከፈተል ባፈራችሁበት ሰፈር እግዚአብሔር ያከብራቸዋል። አንከት በደፋችሁበት ስፍራ እግዚአብሔር ምስክሬ ነው ምላችሁ ጥላና ዋርካ ያረጋቸዋል። ያመነ ሰው ጮሆ አሜን ይበለኝ። ከጎናችሁ ያለውን ሰው ዛሬ ታሪክ የሚቀይር መምህር መጥቷል በሉት። በትላንትናው ሰፈር የሚያውቁን፣ በትላንትናው አካባቢ የሚያውቁን፣ በትላንትናው ስም የሚጠሩን፣ በትላንትናው መጠሪያ የሚጠሉሽ ጌታ ኢየሱስ ምስክሬ፣ ዛሬ እንጸልያለን፣ መጠሪያችን ይቀየራል። ከጎናችሁ ያለውን ሰው መጠሪያ ይቀየራል በሉት። የወደቀ የሚነሳበት የደከመ የሚበረታበት ቀን ነው። ጮኻችሁ አሜን። ኢየሱስ 3 ዓመት ተኩል ምድር ላይ ሲመላለስ የብዙ ሰው ታሪክ ነው የቀየረው። እውነት ውሸት? የብዙ ሰዎች ታሪክ ነው የቀየረው። ዘኪዮስን አንስቼላችኋለሁ። ዮሐንስ ወንጌል ምዕራፍ 5 ላይ ያለው 38 ዓመት ሙሉ ሽባ የነበረውን ኢየሱስ ስሙን ቀይሮታል፣ ታሪኩን ቀይሯል፣ ስፍራውን ቀይሯል። ስለዚህ ዛሬ የመጣችሁ ሰዎች እኛ የምናመልከው የተከተልነው ኢየሱስ ታሪክ የሚቀይር ነው። ጎረቤት ያገለላችሁ፣ ወዳጅ ያገለላችሁ፣ ሰፈር ያገለላችሁ፣ በተለያየ አይነት ሰልፍ ውስጥ ያላችሁ፣ በተለያየ ውጊያ ውስጥ ያላችሁ የአባቴ ልጆች ታሪካችሁን የሚቀይር የናዝሬቱ ኢየሱስ ይመጣል። እዚህ ጉባኤ ውስጥ በጣም ሰልፍ የረዘመበት ሰው አያለሁና ዛሬ ያርፋል አለኝ። እስቲ ከጎናችሁ ያለውን ሰው ዛሬ ታርፋለህ በሉት። የምታርፍበት ቀን ዛሬ ነው በሉት።
እጃችሁ ከፍ አድርጉና አርፋለሁ በሉ እስኪ። የመጨረሻ ጌታ ምስክሬ፣ ከዚህ ቤት ሳትወጡ በባዶ እጅ እንዳትመለሱ ጸልያለሁ። የተዘጋጀ ሰው አለ? እስቲ ለጸሎት የተዘጋጀ ሰው እንዲህ ብዬ ልመርቃችሁ። ታንሳላችሁ ብሎ በሚረግሟችሁ ሰዎች ፊት እግዚአብሔር ያብዛችሁ። አይሳካልህም ብሎ በተናገሩ ሟርተኞችና ፈልፈላዎች ፊት ያንቺ ነገር፣ የኔ ነገር፣ የዚች ቤተ ክርስቲያን ያንተ ነገር እንደ ሰማይ ከዋክብት ይብዛ። አይደርስም ብሎ ሰፈር የሚሟርትብህ፣ መንደር ላይ የሚናገርብህ፣ ስንፍና የሚያወራ እሱ ላይ እኔ ቃል አወጣለሁ ዛሬ፣ እግዚአብሔር ወደ ተናገረ ፍጻሜ ድረስ። የሚያደክምህ ኬላ ይነሳ፣ የሚያዝልሽ ኬላ ይነሳ። አሜን። ጨርሻለሁ። ኦፎሌ።